መቼም ደክመሃል አንተ።
ተጀምረዋል። ሄሎ።
Oh, sorry. Okay.
ሄሎ፣ ጤና ይስጥልን ተመልካቾቻችን፣ ፕሮግራማችንን በድጋሚ ተመልሰን መጥተናል። ዛሬ ከተለመደው የተለመደው እንግዳችንን ሁሌም የዚህ ቤት ቤተኛ ነች ኢንጂነር ኤልሳ፣ በወቅታዊ የሀገራችን ጉዳይ ላይ የእሷንና የኤርትራውያንን ስሜት በተወሰነ መልኩ ልታጋራን የእሷንም እይታ ልንሰማ መጥታለች። የኔ ድምፅ የሚሰማችሁ ከሆነ አንዳንድ ጻፉና ከዛ የኢንጂነር ኤልሳ ድምፅ እንደሚሰማ እናረጋግጣለን። እስቲ ድምጻችን የሚሰማ ከሆነ፣ የኔ ድምፅ የሚሰማችሁ ከሆነ አንዳንድ ቁጥር ጻፉልኝ። በዛ ያላችሁ ሰዎች እንደገባችሁ ያሳየኛል። ይሰማል ድምፄ? ኦኬ፣ አመሰግናለሁ በጣም። ድምፄ ይሰማል እያላችሁ ነው። ከ200 በላይ ሰው እያየው ነው አሁን። ኢንጂነር ኤልሳ፣ በድጋሚ እንኳን ወደ መሀል ሜዳ መጣሽ። በተመልካቾች ስም ሁሌም ስለምትመጪና ሀሳብሽን ስለምታካፊ አመሰግናለሁ። ድምፅሽንም ለመስማት በዛውም እስቲ ሰላም ባያቸው ተመልካቾች።
Thank you ደስዬ፣ አመሰግናለሁ። እንደገና በዚህ ፕሮግራም ላይ ስቀርብ ደስ ይለኛል። የሚያሳዝነው ነገር ግን በሀጫሉ ጉዳይ መሆኑ ነው። በጣም አሳዛኝ፣ ልብ የሚሰብር ዜና ነው እና ከሰማሁበት ጊዜ ጀምሮ እስካሁን ድረስ በጣም ጥልቅ ሐዘን ተሰምቶኛል እና እግዚአብሔር ይስጥልኝ ሀሳቤን እንድገልጽ ስለፈቀድክልኝ።
አመሰግናለሁ። መቼም ኢትዮጵያውያን የኤርትራን ፖለቲካ ብቻ ሳይሆን አገር ውስጥ የሚሆኑትንም ክስተቶች ኤርትራውያን እኛም እንከታተላለን፣ የእኛንም እናንተ ትከታተላላችሁ። ምንም እንኳ ሁለት ሀገራት ብንሆንም አንዱ ጋር የሚሰማው ህመምም ይሁን ደስታ አንዳችን ጋር መሰማቱ አይቀርም። ጎረቤት ላይ ያለው ድምፅ እንደሚሰማ ሁሉ የኢትዮጵያና የኤርትራም ነገር እንደዛ ነውና እንደ አንድ ኤርትራዊ የሀዘኑን ድባብ እንዴት አየሽው? የገዳዮችንም ፍላጎት ምን ገመገምሽ? በዚህ አሁን 2-3 ቀንም ስላለፈ ከግድያው እስከ ቀብሩ እስካሁኑ የፖለቲካ እንቅስቃሴ ድረስ ጠቅላላ አድርገሽ ስትሽ ግምገማሽን እንስማ።
በእውነቱ ሀጫሉ የሞተ ምሽት ነበር የሰማሁት። መጀመሪያ ኢሳት ላይ ነበረ እና ሀጫሉ እና አቅርበውት እንደገና ሁለት ሻማ ይውለበለብ ነበርና እኔ እንግዲህ ሰሞኑን በተናገረው ነገር እንደገና ሊተች ይሆን ወይ ብዬ ሳይ የህልፈቱን ነገር ስሰማ በእርግጥ አልተዋሃደም ከሰውነቴ ጋርና ምን በቃ ምንም ዞረብኝና በቃ እንዳለው freeze ነው ያደረኩት። በጣም የሚያሳዝን፣ ልብ የሚሰብር እና በቃ ባለቤቴን ነግሬው ሀጫሉን እኮ ገደሉት ምናምን ብዬው በጣም በጣም በቃ ምን ልበልህ በጣም ነው ያዘንነው። በጣም ነው ያዘንነው። በጣም በጣም። እኔ ሀጫሉን ለረጅም ጊዜ አላውቀውም። ያወቅኩት ከ2017 ጀምሮ ነው። ከ2017 ግን ሀጫሉ እንደምታውቀው የሚወደድ ነው በጣም እና በጣም በቃ ወድጄው ዘፈኑን አስሬ እየመላለስኩ እንደውም አንዳንዴ ዩቱብ ገብቼ ስለማጣው favorite ኤ ውስጥ ከትቼ በጣም የምሰማው በቃ እና እንዴ ልጆች ሁሉ ወደ ኦሮምኛ ቀየርሽ እንዴ ምናምን እስኪሉኝ ድረስ የማልጠግበው ነበር ዘፈኑ። ለወያኔን ሲሸኛቸው ነው የመሸኛቸው አዝማሚያ ላይ የዘፈነው፣ እንደገና 218 ፕሬዚደንት ኢሳያስ መጥቶ የዘፈነው በጠቅላላ በጣም በቃ የሚመስጠኝ እና የምወደው አርቲስት ነው። ይሄ አርቲስት ለኢትዮጵያውያን ብቻ ሳይሆን የጠፋው ለጥቁሮች፣ ለሁላችንም፣ ለመብቱ፣ ለህዝቡ መብት የሚታገል፣ ለህዝቡ መብት ሲታገል በፖለቲካ ምክንያት የወደቀ በጣም የማያስፈልግ ነው፣ የሚያሰቅቅ ግድያ ነው የተፈጸመበት። በጣም ነው ያዘንኩት። ይህን የመሰለ bright፣ ይህን የመሰለ ደፋር፣ ይህን የመሰለ ምንድን ነው የምትለው articulate የሚያደርግ፣ ሀሳቡን በግልጽ የሚናገር፣ ይሄ ሁሉ ደግሞ የሚገርም ነገር፣ የሚገርመኝ እኔ በጣም የሚገርመኝ በልጅነቱ 5 ዓመት እስር ቤት ማቆ ከወጣ ወዲህ እንኳን ምንም ነገሩ ሳይመታ ርዕሰ ተአማንነቱ እንዳለ ሆኖ ከአንድ stage ላይ ከአንዱ ወደ አንዱ በርእሰ ምንድን ነው የምትለው በ confidence እንደዛ የሚያደርግ ብሩህ ወጣት ነው። በእርግጥ ይሄ ለኦሮሞ ማህበረሰብ ከባድ ሀዘን፣ ለአባቱ አቶ ሁንዴሳ ቦንሳ፣ ለወይዘሮ እናቱ ለወይዘሮ ጉዳታ ሆራ፣ ለውድ ሚስቱ ፋንቱ ደምሰው፣ ለውድ ለህፃናት ልጆቹ፣ ለወንድሞቹ እህቶቹ እና በዚህ አጋጣሚ ደግሞ ህይወቱን ላጣው ላጎቱ ልጅ፣ በጠቅላላ በዚህ ሰበብ ህይወታቸው ላጡ የ100 ቤተሰቦች ሀዘኔን አቀርባለሁ። ይሄ ደግሞ የሁላችንም ኤርትራውያን ሀዘን ነው። ለእናንተ ለኢትዮጵያ ብቻ ሳይሆን ለኤርትራ ይሄ የሚያኮራ ልጅ፣ እንደዚህ አይነት ሰዎች ብዙ አታገኝም ነው። እንደዚህ አይነት ሰዎችን ስታጣ በጣም ያሳዝናል። በጣም በጣም አዝኛለሁ። በቃ በጣም አዝኛለሁ። ባይገርምህ በቃ እንደው ገዳዩን ያገኙት የሆነ እያልኩኝ 10 ጊዜ ከዚች ከቲቪ በቃ ስራ ጭርስ እንዳደረግኩ ዩቱብ ውስጥ ገብቼ በኢትዮጵያ በኩል ምን አለ፣ ኢትዮጵያውያን ምን ይላሉ፣ ተገኘ ወይ እያልኩኝ በቃ እንደው glued ሆኛለሁ ብለህ ማጋነን አይሆንም። በጣም ነው የሚያሳዝነው። በጣም በጣም ነው ያዘንኩት። ይህ ነገር
ጨርሽ።
ይህ ነገር ይህንን ነው ለፖለቲካ ጥቅም ብሎ ነው የተሰራው። ከተሰራ መቼስ የሚያሳፍር ታሪክ ነው ለኢትዮጵያ in general። በጣም የሚያሳዝን፣ ልብ የሚሰብር፣ ይሄ የማይመለስ ነው። ወጣት እድሜውን እንዲህ ስትቀጨው፣ የህፃናት ልጆች አባት፣ በጣም የሚገርም ነው። በቃ ይሄ ኢሰብአዊ የሆነ፣ ለሀጫሉ የማይመጥን፣ ለሀጫሉ የማይሆን ነው። በጣም ያሳዝናል። በቃ በጣም ምን ልበልህ፣ በጣም ነው የሚያሳዝነው።
አመሰግናለሁ በጣም። በእውነት ለመናገር እኔ ራሴ ቤተሰቡን በስም አላቃቸውም። አንቺ ግን በስም ከባለቤቱ እስከ እናት አባቱ፣ የአባቱ ስም ይታወቃል፣ ግን እስከ last name ነው የጠራሽው እና shows how ምን ያህል concerned እንደሆንሽ፣ ምን ያህል እንደምታውቂው፣ ልጁንም ቤተሰቡንም እንደምታውቂው ነው። በዚህ አጋጣሚ በጣም ላመሰግንሽ ፈልጋለሁ። እግዚአብሔር ይስጥልኝ። ለነገሩ በብዛት ኢትዮጵያ ውስጥ የሚሆነውን ነገር በቅርብ ስለምትከታተሉ፣ እዛም ተወልደሽ ስላደግሽ surprised አልሆንኩም። ግን አርቲስቱን በጣም በቅርበት እንደምትከታተይ ግን እሱን ማወቅ ችያለሁ።
በጣም እሱን ማወቅ ከጀመርኩ ጀምሮ የእሱን ታሪክ፣ የእስር ቤቱን ጊዜ yeah በጣም ነው በቃ interest ያደርገኛል። I love him, that's the thing I can say, and it's very sad, very tragic.
ኦሮምኛ አትሰሚም አይደለ?
ኦሮምኛ በ context ነው እንጂ ሙሉ በሙሉ አልሰማም። በ context ኡ ግን ይገባሃል ነው።
ብዙ ኦሮምኛ ማይችሉ ሰዎች ይወዱታል ዘፈኖቹን እና ሙዚቃ የዓለም ቋንቋ ነው የሚባለውን ነገር አንዱ ማረጋገጫ ነው። በጣም
ባይገርምህ እኔ
ከጫፍ እስከ ጫፍ ይወደዳል።
በልጅነቴ አዳማ ነበር ብያለሁ፣ ምናልባት ካስታወስ፣ እና የኦሮሞ ዘፈን በጠቅላላ እንወዳለን። የሆነ ተመሳሳይነት አለው ከኤርትራ ጋር የማቀንቀኑ ምናምን እና እኔም እናቴም በጣም እንወዳለን የኦሮሞ ዘፈን፣ የሀጫሉ ብቻ ሳይሆን በጠቅላላ የኦሮሞ ዘፈንን እንወዳለን። እዛም አካባቢ ስለነበር ደጋግመን እንሰማው ስለነበር በጣም ነው የምወደው የኦሮምኛ ዘፈን፣ የሀጫሉን ብቻ ሳይሆን የሌላም ሰማለሁ።
ከኤርትራውያን ጋር የተለየ connection አለ እንደ I mean በብዛት አሁን ብዙ የኤርትራ ታጋዮች፣ ለነገሩ ሁሉም ታጋዮች ኤርትራ ነው የተጠለሉት። አንድም ፕሮፌሰር አውቃለሁ ስለ ኦሮሞ ገዳ ስርዓት የተመራመሩ። አንዳንድ የኔም ጓደኞች አሉ፣ የኦሮሞን ፖለቲካ ልክ እንደ ኤርትራ ፖለቲካ ነው የሚከታተሉት። እና በብዛት ኢትዮጵያ ውስጥ ስኖሩ በኦሮሚያ ክልል ስለኖራችሁ exposure ኡ ስላላችሁ ነው ወይስ የተለየ ቦንድ የሚመስል ነገር ሌላ አለ ከአማራ ከኦሮሞ ማህበረሰብ ጋር?
ያው የኤርትራ ህዝብ ከሙሉ የኢትዮጵያ ህዝብ ጋር ወዳጅነት ይፈልጋል ነው እና ተቀባይነትም ስለነበረ በኦሮሞ ማህበረሰብ የኦሮሞ ባይገርምህ በጣም በጣም እንከታተላለን። ያው ትግላቸውንም ቢሆን ማን ማን መቼ ሞተ ብዙ እንከታተላለን። እንዳልከው ደግሞ ፕሮፌሰር አስመሮም ደግሞ ስለ ገዳ system እሳቸው ናቸው እንዲታወቅ ያደረጉት እና የገዳ system ደግሞ ምን ያህል የኩራት እንደሚሰጥ እንደ አፍሪካዊ እንኳን ነው በዛ ጊዜ ያን ያህል እውቀት እንዴት ነበራቸው አስተዳደራቸው እና fascinate ያደርጋል በቃ ታሪካቸው። እና የምትወደው ብዙ character አለ የኦሮሞ ማህበረሰብ። እኛ ደግሞ በቃ ማለት ኦሮሞን በተለየ ሳይሆን አማራንም፣ ትግራዮቹንም፣ ሶማሌም ከሶማሌም ጋር በጣም ቅርርብ አለን። እኛ የምንፈልገው ከሁሉም ጋር ቅርርብ ነው እና እንደምታውቀው ደግሞ የኤርትራ መንግስት ደግሞ የስንት ነፃ አውጪ ድርጅት የኦሮሞ ይሁን በአማራ ክልል ይሁን በሶማሌ ይሁን በጠቅላላ ድፍን የነፃ አውጪ ታጋዮች ኤርትራ ውስጥ ነበሩ። ይሄ የሚያሳይ ምንድነው? ኤርትራ ምንም እንትን አድሎ የላትም። ሁሉንም በአንድ አይነት እንደምታይና ከጭቆና ወጥተው ኢትዮጵያውያን ራሳቸውን ከፍ አድርገው እንዲያኖሩ ነው የኤርትራውያን honestly የምልህ የኤርትራ መንግስትም ህዝብም ይሁን ይሄ ነው ምኞታችን። ኤርትራ ኢትዮጵያ በቃ ረክታ እንድታድር፣ ኢትዮጵያውያን ተፋቅረው እንዲኖሩ ይሄ የምልህ እንደው በቃ የኛ ምኞት ነው። የኛ genuine ምኞት ነው። ይሄ ደግሞ እኛንም በጣም ጥቅም ይሰጠናል። በዚህ በእናንተ ሰላም የኢትዮጵያ ሰላም የ East African ሰላም ያረጋግጣል። ይሄ በእርግጥ ነው። ምንም ሊባል ምንም ልትክደው የማትችለው ሀቅ ነው ይሄ እና እኛም ሰላም መኖር እንፈልጋለን። ሶማሌዎች ሰላም መኖር ይፈልጋሉ። እኛ ጠቅላላ East Africa ሰላም መኖር እንፈልጋለን። ኢትዮጵያ ውስጥ ሽኩቻ እስካለ ድረስ ግን ሰላም መኖር ስለማይቻል በዚህም እንደገና ደግሞ እንደምትለው እኛ አንድ ህዝቦች ሁለት ሀገሮች ስለሆነ የእናንተ የኢትዮጵያውያን ብሶት የእኛም ብሶት ስለሆነ ይሄ እንግዲህ የምልህ በወንድማማችነት በእህትማማችነት ላይ የተመረኮሰ ነው የኛ።
አመሰግናለሁ። አንድ እስቲ ሃጫሉን ለማስታወስ ያህል ባለፈው በቅርብ ጊዜ ያደረገውን ከኤልቲቪ ጋር ያደረገውን የተቆረጠች ትንሽዬ ቪዲዮ እንስማና ከዛ እንመለሳለን።
ባላምንማ ከአንድም አራት ጊዜ አሜሪካ ሄጄ ነበር። ኢትዮጵያን ክዳት ነበር። ምክንያቱም እኔ ከልጅነቴ ጀምሮ ነው በዚህ ስርዓት ስታሰር ስገረፍ የነበረው። ከሚደርስብኝ ነገር አንጻር አይደለም ቪዛ አግኝቼ በኤርፖርት ወጥቼ አገርም አቋርጬ መሄድ የሚያስገድዱኝ ብዙ ነገሮች ነበሩ። ስለዚህ እስካሁን ድረስ ኢትዮጵያዊ ሆኜ ነው ወደ ተለያዩ የዓለም ሀገራት የምዞረው ማለት ነው። ስለዚህ ይሄኛው የምየነ ከክላብዬ እንደሚሉት ምናልባት አብዛኛዎቹ እንደዚህ አይነት አመለካከት ያላቸው ምናልባትም እቺን ሀገር 5 ዓመት ጠብቀው የካዷት ሊሆኑ ይችላሉ። ስለዚህ እኔን አይመለከተኝም። 83 ከ83 ብሔር ብሔረሰብ በላይ ያለበት ሀገር ነው። ስለዚህ እንደ አንድ ብሔር ማሰብ አይቻልም። እኔ ምናልባት ጎሰኛ ነው ብለው ሊሉኝ የሚችሉት የጎሰኝነት ስሜቱ የገባቸው ወይ ጎሰኛ የሆኑ ሰዎች ሊሆኑ ይችላሉ እንጂ ጎሰኛ አይደለሁም። እኔ ኦሮሞ ነኝ።
ኢትዮጵያዊ ነኝ። ኦሮሞ ነኝ ማለቴ ግን ጎሰኛ የሚያስብለኝ ከሆነ የገባው እንደገባው ሊወስድ ይችላል ማለቴ ነው። እኔ ኢትዮጵያን እንዲያው በደፈናው ሞናሊዛ ነሽ የሚለው አባባል አይመቸኝም። ኢትዮጵያ የ83 ብሔር ብሔረሰብ ድምር ውጤት ናት። ውበቷን በደንብ ማወቅ አለብን። ስለዚህ ኢትዮጵያዊነት የሚገባኝ ከ83 ብሔር ብሔረሰብ የተለያየ ባህል፣ ቋንቋ፣ ወግ፣ ስርዓት፣ ሕግ ያለው ማህበረሰብ ተደምሮ ኢትዮጵያን ነው የፈጠራት። ስለዚህ ኢትዮጵያዊነት ለእኔ ዜግነት ነው። ዝም ብሎ ዜግነት ደግሞ አይደለም። በጣም ውብ የሆነ የተለያየ ውበት ያለው የተደመረበት ዜግነት ነው። ስለ ኦሮሞነቱ ካወራ ወይ ከዘፈነ ወይ proud ከሆነ ታርጋው ኦነግ ነው። እኔ አባል ሆኜ ወራዊ መዋጮ አዋጥቼ ከድርጅቱ የሚሰጠኝን ግዳጅ ተወጥቼ ሳይሆን ምናልባት ኦሮሞ ኦሮሞ ስለምል ኦነግ ተብዬ ይሆናል። በማሸነፍ ረገድ የሀገራችን መላው ብሔር ብሔረሰቦች ደማቸውን አፍስሰዋል። አድዋ ላይ አጥንታቸውን ከስክሰዋል። ከዛ ውስጥ አንዱ የኦሮሞ ፈረሰኞች ናቸው። ስለዚህ የኦሮሞ ተዋጊዎች ብቻ ሳይሆኑ የኦሮሞ ፈረሶችም ጀግኖች ናቸው ብዬ
ይሄ እንግዲህ ቅርብ ጊዜ ያደረገው ቃለ መጠይቅ፣ ከአሁነኛው ቃለ መጠይቅ ከመሞቱ በፊት ካደረገው ቃለ መጠይቅ ቀድሞ የተደረገ ቃለ መጠይቅ ነው። ምን ተሰማሽ? እኔ በጣም ማለት አቃፊነቱ፣ ሊበራል አስተሳሰቡ፣ እንደው የኢትዮጵያ ነባራዊ ሁኔታ በጣም አብጠርጥሮ የተረዳ ነው የሚመስለው እና አሁን የእሱ ደጋፊ ነን ብለው የሚያወሩት ሰዎች ስታይ ከዚህ አመለካከት ጋር ፈጽሞ ማይሄዱ ናቸውና ምን ተሰማሽ በዚህ ቃለ መጠይቅ አጭርም ብትሆን?
እንዳልኩ ሀጫሉ በጣም bright ነው፣ ያስታውቃል። ገና ስታየው በ confidence ነው የሚያወራው። በእርግጥ እሱ የሚለው ልክ እንዳለው ነው። ኢትዮጵያ የ83 የ86 ብሔር ብሔሮች አገር ነች። እሱ ደግሞ ኦሮሞ ነው። ኦሮሞን ሳትወድ ደግሞ ሌላውን መውደድ አትችልም። እና ኦሮሞ ነው፣ ባደገበት በሚያውቀው ባህል በጣም ተሳትፏል። ግን ሌላውን ደግሞ አልናቀም። እሱ ውበት ነው kind of ነው ያለው ነው። ኢትዮጵያ የ83 የ86 ብሔሮች አገር ነች እና ይሄ አልካደም፣ ኢትዮጵያዊነቱንም አልካደም፣ ኦሮሞነቱንም አልካደም። እና ይሄ confidence ያለው ብርቅዬ የኢትዮጵያ ልጅም የ East Africa ም የአፍሪካም ልጅ ነው። በጣም ያሳዝናል። ብርቅ ልጅ በቃ ሊተካ እንደዚህ አይነት ሰዎች ብዙ ጊዜ አታገኝም ነው እና ያሳዝናል።
እንግዲህ እሱን መመለስ ባንችልም legacy ውን ግን ማስቀጠል አለብን። የእሱ legacy ሰዎች ልዩነትን እንደ ውበት ነው የሚቆጥረው። በተለይ ልሙጥ ውበትን ሳይሆን ህብረ ብሔራዊ ውበትን ነው እና አንዱ ለሱ ማዘን የእሱን ሞት የክብር ሞት ማድረጊያ መንገድ legacy ን ማስቀጠል ነው። ከሞቱ ጋር ተያይዞ ግን ከፍተኛ የሆነ የፖለቲካ ሹክቻ ነው የመጣው። መጀመሪያ አካባቢ መንግስት ነው የገደለው የሚል ነበረ አየሩን የሞላው። ኋላ ነገሮች በሚዲያም በምንም እየጠሩ ሲመጡ፣ በሬሳም ምክንያት ከቤተሰብ ጋር የተፈጠረው ግጭት ቤተሰብ እየወጣ ሲመጣ ነፍጠኛ ነው ከሚለው አሁን ወደ ኤርትራውያን ተኳሾች ናቸው የገደሉ የሚል መጥቷል። ያ ደግሞ ያን የምታራግበው ደግሞ የህወሓት ሚዲያዎች ናቸው ያን የሚያራግቡት። ህወሓት ልማዷ ሆኖ ነው ወይ ከዚህ በፊት እንደለመደችው ነው የኤርትራን መንግስትና ኤርትራውያንን ስም የምታነሳው ወይስ በዚህ ግድያ ነገር ላይ ኤርትራንም ዋጋ ለማስከፈል ያሰበችው ነገር አለ?
የሚገርም ነገር ይሄ ያው የ politically motivated assassination እንደነበረ ነው እኔ የማውቀው። እና እንደገና ደግሞ ይሄ ታዋቂ ሰው ካለፈ ወዲህ ቀብሩ ላይ ማለት ሰውነቱ ወደ ቤተሰቦቹ በሚሄድበት ጊዜ የነበረው ለዓይንህ የሚሰቀጥጥ ለአይንህ የሚከብድ፣ ለጆሮ የሚሰቀጥጥ ድርጊት ነው የተደረገው። በእርግጥ አንዳንዱ በጥሩ ስሜት ሊሆን ይችላል። ይህ የታወቀ ገናና ሰው ስለሆነ አዲስ አበባ ውስጥ መቀበር አለበት ሊሉ ይችላሉ። ግን የቤተሰቦቹ ፍላጎት ይህ ነው ሲባል የቤተሰቦቹ ፍላጎት ነው መጀመሪያ መቅደም ያለበት። እንደምታውቀው የዛሬ ዓመት በኢትዮጵያ ባለስልጣን ከፍተኛውን ቦታ የያዙት ከጠቅላይ ሚኒስትሩ ስር ኢታማጆር ሹም ጀነራል ሰዓረ ሲሞቱ ሁሉም ሰው የጠበቀው አዲስ አበባ እንዲቀበሩ ነበር። ግን ባለቤቱና ቤተሰቦቹ በፈለጉት መሰረት ግን ወደ መቀሌ በሰላም ተሸኝቷል። እንትን አልነበረም፣ ሰላማዊ ሰልፍ አልነበረም፣ ምንም አልነበረም። በሰላም የመቀሌ ህዝብ ደግሞ ግልብጥ ብሎ ወጥቶ ተቀብሎ ጀግናቸውን አስተናግደው ቀብረዋል። እና ይሄ እንዴት እንደዚህ አልሆነም ለሀጫሉ? ለምንድን ነው የእሱ ቤተሰቦች ልጃቸውን ካጡ ወዲህ ደግሞ እንደገና እዚህ process ውስጥ መግባት ያለባቸው? እና ይሄ ለማንም በጣም የሚያሳዝን ነው። Confusing ነው። አንዳንድ ጊዜ ቤተሰቦቹ ብሎ ይሁን አላሉም፣ ግን ቤተሰቦቹ ራሳቸው ደግሞ የሰጡት ምስክርነት አለ። ልጃቸውን አጠገባቸው ነው እንዲቀብሩ የተፈለገው። ሐውልት ሊደረግ ከተፈለገ ደግሞ የግድ አዲስ አበባ መቀበር የለብህም። ያም ሆኖ ይህ ግን የቤተሰቦቹ እና የእሱ ፍላጎት የነበረውን ማስተግበር ነበር። የሰው ጥሩ ነው የሚባለው ያሉትን ቤተሰቦችን እንዴት አድርገህ treat ታደርጋለህ? ቤተሰቡ ልጆች አሉት፣ ልጅ እናት አለች፣ አባት አለ እና እነሱ ባሉት ነው መሆን ያለበት እንጂ ያ ሁሉ ምን ልበል፣ ያ ሁሉ ድራማ አያስፈልግም ነበር። የተደረገው ነገር ሁሉ እኔ አንዳንድ ጊዜ is this like ኢትዮጵያ ውስጥ ነው ይሄ የሚደረገው? ይገርምሃል። ምንድን ነው የተፈለገው? ወዴት ነው ነገርየው የሚሄደው? እና በጣም ነው የሚያሳዝነው። ግን አንድ ትንሽ ተስፋ የሚሰጥ ነገር ባለስልጣኖቹ ይሄንን ነገር በደህና ይዘውታል። አንዳንዴም አንዳንድ መግለጫውን እየተናበቡ እና ቢሰጡ ጥሩ ነው። ግን ቁርጠኝነት እያየሁኝ ነው እና ሁሉም እንዳዘኑ ምንም ጥርጥር የለውም። በጣም ሁሉም ተነክተው አዝነው፣ ግን የአገሪቷን ሕግ የማስከበር በጣም ኃላፊነት ስላለባቸው ይህንን እነሱ እንዳሉት እንግዲህ ከሽምግልና ወጥተው ወደ ሕግ አስከባሪነት መግባት እንዳለባቸው። በሀጫሉ ምክንያትስ ስንት እናት ነች ልጇን ያጣችው? ስንት ልጆች ናቸው አባት እናታቸውን ያጡት? እንዴ የኢትዮጵያውያን እናቶች ማልቀስ ነው እንዴ እድላቸው ነው? እና ይሄ መታሰብ እንዳለበት አሁን እኔ የምልህ ይሄ እኮ ቅርብ ጊዜ እኮ ነው የሩዋንዳ እልቂት የተፈጸመው። ሩዋንዳውያን እኮ በዛን ጊዜ 8,000 እንኳን 8 ሚሊዮን እንኳን አይሞሉም። ያ ሁሉ ግድያ 1 ሚሊዮን የሚያህል ሰው ሲጠፋ United Nation ራሱ እዛ ውስጥ እየኖረ ነው። እና ኢትዮጵያውያን ወዴት እየሄዳችሁ ነው? ምን እያደረጋችሁ ነው እንዴ? ሩዋንዳ እኮ United Nation ም እንኳን ሊያተርፋት አልቻለም። ዝም ብለው ነው ራሳቸው ትተዋቸው እርስ በርሳቸው የተገዳደሉ። ይህ እንዳይሆን ይሄ ምሁራንን የሚሉት ፕሮፌሰሮች የሚሉት የት አሉ ፕሮፌሰሮቹ? ፕሮፌሰር መረራ ጉዲና ትናንትና ሰምቻቸዋለሁ በአባይ ሚዲያ ሲናገሩ ይሄ እርቅ ያስፈልጋል። በእርግጥ እርቅ ያስፈልጋል እና ለምንድን ነው ball ኡን ወደ government የምትልከው? ፕሮፌሰር መረራ ጉዲናም እኮ ሊመሩት ይችላሉ። ቁጭ ብለው ስታየው አንዳንድ ጊዜ በጣም የሚያሳስብህ ነገር ተምረዋል፣ እንደዚህ በጣም ሊያውቁ ይችላሉ የምትላቸው ሰዎች ሁልጊዜ favor የሚያደርጉት side አለ እና እንደዛ ከሆነ አይሆንም። ኢትዮጵያዊ ከሆንክ ኢትዮጵያዊ ነው። ለሁሉም እኩል አስበህ እኩል መታገል እንዳለብህ ነው። እና እነ ፕሮፌሰሮቹ እነ ዶክተሮቹ ምናምን ተሰባስበው ሀገራዊ እንትን ቢያደርጉ ጥሩ ነው። መንግስት ህግ ነው የሚያስከብረው። ምሁራኖቹ ግን የእርቅ ኮሚቴ አቋቁመው ያለውን የታሪክ ያለፈውን የ180 ለ150 ታሪክን ጥግ ቢያስገቡለት ጥሩ ነው። ይሄ ኢትዮጵያ ውስጥ ብቻ አይደለም የሚደረገው። አሜሪካም እንግሊዝም እንደምታየው ድሮ የ slave owners ነበሩ እየተባለ መሪዎች ላይ በጣም በተለያየ ግማሾቹ መሪውን ይወዳሉ፣ ግማሾቹ አይወዱም። እና ይህ ሁሉም ሀገር ያለ ነው እና ግን ሊያፋጅህ የሚገባ ነገር ስላልሆነ ይሄንን ቁጭ ብለው ራሳቸው ኮሚቴ አዋቅረው በአንዴና ለመጨረሻ solve ቢያደርጉት፣ መፍትሄ ቢያገኙለት በጣም ጥሩ ነው። ምክንያቱም የኢትዮጵያ ሕዝብ ወዴት እየሄደ ነው? ነገ ጠዋት ከእጅ ካመለጠ ያ 8 ሚሊዮን ህዝብ እንኳን እንደዛ የተላለቀ ይሄ 1 ሚሊዮን ህዝብ ምን ይውጠዋል? እና በ majority ህዝብ ደግሞ ሰላማዊ ሆኖ እያለ ማለት ነው። እና እሱ በጣም አሳሳቢ ነው። በጣም ነገር አንድ ክርቢት የሚጭር ካለ ችግሩ በጣም ከባድ ሊሆን ስለሚችል ኢትዮጵያውያን ነቅተው፣ ህዝቡ ነቅቶ፣ እኔ የምልህ አንድ መንግስት እኮ ህግ አስከባሪ ነው ስትለው 100 ሚሊዮን አይን የለውም የኢትዮጵያ መንግስት። እኔም ያለሁበት ሀገር በል ኤርትራም በል ህዝቡ ነው more ህግ የሚያስጠብቅ። የጆርጅ ፍሎይድን አሁን ይሄ Black Lives Matter እንደምታውቀው ፖሊሶቹ በነፃ ይለቀቁ ነበር። ግን ማን ነው ይሄንን ወደ ፍርድ እንዲቀርቡ አስተዋጽኦ ያደረገው ብትል ህዝቡ ነው። የአንድ የ16 ዓመት ልጅ ይሄንን ቪዲዮ ላይ catch አድርጋ ለመንግስት በማቅረብ ነው። እና ህዝቡ እና መንግስቱ እጅና ጓንት ሆነው መስራት እንዳለበት፣ ሁሉም ነገር ለመንግስት የሚተው እንዳልሆነ፣ ህዝቡ በአገሩ ጉዳይ በአገሩ ህግ ማለት መሳተፍ እንዳለበት ነው። ሁሉንም ነገር ለመንግስት ጥለህ ሁሉም ነገር ዳቦ በዳቦ ምንድን ነው የምትለው አልጋ በአልጋ ይሆናል ማለት አይቻልም። መንግስት የተወሰነ አቅም እንዳለው ነው። ግን ከ100 ሚሊዮን ህዝብ ጋር ሆኖ ግን የተሻሻለ ስራ እንደሚሰራና ኢትዮጵያን ይልቅ ከሩዋንዳ አይነት እልቂት አድኖ ወደ ብልጽግና ለማሳለፍ የህዝቡም ተራ እንዳለው ነው ማለት ነው። እና ምሁራኖቹ የየራሳቸውን tribe እየያዙ የየራሳቸውን ወደ ላይ የሌላውን tribe ወደ ታች እየጫንክ ሳይሆን ይሄ ነው common sense ኡን ጨምረህ ሁሉንም ማስታረቅ ነው የሚያዋጣቸው። ኢትዮጵያውያን ካላቸው ከተባለ ኢትዮጵያዊ እንደ ኢትዮጵያዊ ቁጭ ብሎ የኢትዮጵያዊ solution ያምጣ እንጂ በብሔር ብሔርህን እንትን እያልክ አንዳንድ ጊዜ ትሰማለህ ነው። አንዳንድ ታዋቂዎች ነን የሚባሉ ሰዎች አሁን ትናንትና ያየሁት አለ፣ ስሙን መጥቀስም አስፈላጊ አይደለም። ስለ ጃዋር ብዙ ሲያወራ ነበረ። ግን ስለ ኦሮሞ side አውርተህ ስለነ እስክንድር ሳታወራ ዝም ማለት አትችልም። ሁለቱም አንድ አይነት ጥግ የያዙ ነገሮች ስለሆኑ ይሄ ደግሞ የኢትዮጵያን ደህንነት አደጋ ውስጥ ስለሚጥል እነሱ እንዴት ብለው ነው ወደ መሀል የሚመጡበት መንገድ ቢታሰብና ህዝቡን ከእልቂት ቢታደጉት፣ ህዝቡም ምሁራን የሚባሉትም lead ቢያደርጉና ከመንግስት ጋር ሆኖ ቢሰሩ፣ በኋላ ፖለቲካ ላይ ለመምጣት እኮ የተስተካከለ ሜዳ መኖር አለበት፣ የተስተካከለ አገር መኖር አለበት። Vote ም አድርገህ ስልጣን ለመያዝ እና ለእነሱም ጥቅም ነው ስልጣን። እነሱ ከ Prime Minister አብይ አህመድ በላይ እኛ ጥሩ አገር ማስተዳደር እንችላለን ካሉ ይህን ጊዜ ያመቻቹ፣ ለህዝብ ያስተዋውቁ ፕሮግራማቸውን። ግን አንድ በጣም አማራ ነኝ ኦሮሞ ነኝ ብለህ በሁለት እንትን አሸንፈህስ እንዴት አድርገህ ነው የምትገዛው አገሪቷን ማለት ነው? እና ይሄ ህዝቡ ቢነቃበት እና ባካቸው ነው ከሩዋንዳ አይነት እልቂት ህዝቡን ባታጩት። ህዝቡ እንደገባኝ እኔም ደዋውዬም እንደጠየቅኩት ህዝቡ ሰላማዊ ነው። ህዝቡ የሚበዛው ህዝብ ሰላማዊ ነው። የተማሩ ልጆቻችን አሉ እየተባለ የተማሩ ልጆቻቸው ግን ምን እያደረጉ ነው? በተለይ ደግሞ እኔ emphasize የማደርገው እንደነ ፕሮፌሰር ጉዲና፣ እንደነ ፕሮፌሰር ብርሃኑ ነጋ፣ እንደነ አንዳርጋቸው፣ እነዚህ ትልልቅ ሰዎች በ60ዎቹ የነበሩት በኢህአፓም በመኢሶንም የተሳተፉት፣ ኢህአፓና መኢሶን as far as I'm concerned ለህዝብ ነው የታገሉት እንጂ ለብሔር አልነበረም። በኋላ ራሱ ቀይሶ ወደ ብሔር ነፃ አውጪ ድርጅትነት ይግባ እንጂ እኔ የማውቃቸው ታላላቅ ወንድሞቼ ከእናት አባቴ ከወለዱልኝ ልክ እንደነሱ የማያቸው ነበሩ። ብዙዎቹ የወንድሜ የትልቅ ወንድሜ ጓደኞች ብዙዎቹ ከጎንደር፣ ከኦሮሞ እና ወንድሞቼ ደግሞ እኔ ብዬ የምጠራቸው የጉራጌ ማህበረሰብ አደም አወል፣ ቡሴራ አወል የሚባሉ ምን አይነት bright ሰዎች በኢህአፓ በመንግስቱ ለአራሹ ብለው ታግለው የሞቱ ናቸው። እና እነዚህ በ60ዎቹ የነበሩ ሰዎች ይህንን እንኳን ለወጣቱ እንዴት አይነት ተማሪው እኮ አንድ ላይ ነበር ለኢትዮጵያ የታገለው፣ አንድ ላይ ነበር ለጭቁን ህዝብ የተነሳው። እና ያ ኃላፊነት አለባቸው። ይህ ነገር ኃላፊነት አለባቸው። እንትን ስር ሳይሰድ፣ I hope ስር አልሰደደም፣ ስር ሳይሰድ ይህንን ባጭሩ መቅጨትና ህዝቡን more ወደ ኢትዮጵያዊነት፣ የየራስህን ባህል የግድ ነው። ባህልህን እናቱና አባቱን ያላፈቀረ ሰው አክስትና አጎቱን አያፈቅርም ነው። መጀመሪያ ከቤትህ ነው የሚጀምረው፣ ከእናት ከአባትህ ነው እና ከማህበረሰብህ ነው። ከኦሮሞ ኦሮሞ፣ አማራ አማራን መውደድ ኃጢአት አይደለም፣ ጥሩ ነው። በጣም የምትወድ ከሆነ እኮ ሌላውንም ትወዳለህ ማለት። ይሄ ግን ከስልጣን ጋር ተያይዞ ግን ህዝብን ማሸማቀቅ ጥሩ ስላልሆነ ይሄንን ለምሁሮቹ፣ ለምሁራኖቹ፣ ለፕሮፌሰሮቹ፣ በእርግጥ በጣም ብዙ ፕሮፌሰሮች እየሰማን፣ ብዙ ዶክተሮች እየሰማን፣ ኢትዮጵያ ብዙ የተማሩ አፍርታለች። ግን ሴት ሲበዛ ጎመን ምንድን ነው፣ ሴት ሲበዛ ጎመን ጠነዛ እንዳይሆን ይሄንን ልክ ወደ ኮሚቴ ነው ምንድን ነው አቋቁመው የኢትዮጵያን ችግር ፍቱ ባካችሁን፣ ህዝቡን አታንገላቱ፣ በየቀኑ እናቶች አያልቅሱ። ይሄ fair አይደለም። ስንት መቶ ሰው ማጣት ማለት እኮ ትልቅ ውጊያ ውስጥ ተሳትፈህ ነው ማለት ነው። እና ይሄንን በዛ ላይ ደግሞ ኢትዮጵያ ብዙ አስቸጋሪ ችግሮች አላት፣ ከውጭም የሚመጡ ከግብፅ ጋር የተያያዘ። ይሄ ሁሉ ችግር እያለባችሁ እንዴት እንደዚህ ትሆናላችሁ? ባካችሁ ምሁራን ባካችሁ እላለሁ። ሌላው እንዳልከው ይሄ ማን ነው የምትለው?
ጸጋዬ።
ፕሮፌሰር ነው ዶክተር አላውቅም፣ ጸጋዬ።
ሁለቱም የለው ነው የሚባለው እንግዲህ።
እንግዲህ የሽመልስ አብዲሳ አስተማሪ ነበር ይላል፣ ሊሆን ይችላል። Well articulated ነው ሲናገር፣ የንግግር ችሎታ እንዳለው ተገንዝቤያለሁ። ግን የምትፈልገውን በደንብ እያወራህ ሌላውን ደግሞ እንደዛ ማድረግ ይሄ ነው ልክ አይደለም። እሱ እንዳለው ገዳዩ ኤርትራ ነው፣ እንደውም እንትኑን የሳበው፣ trigger ኡን የሳበው ኤርትራዊ ነው ብሏል። እንግዲህ ኤርትራዊ ከሆነ ኤርትራዊ ይሁን፣ ኢትዮጵያዊ ይሁን፣ ሶማሊያዊ ይሁን፣ ይህ ሰው የሚያውቀው ከሆነ ወደ ህግ መቅረብ እንዳለበት ነው እኔ የማውቀው። እኛ ኤርትራውያኖች እንዳልኩ የኦሮሞ ወዳጆች ነው። ይሄ ማንም ሊክደው የማይችል ነው። ኢትዮጵያ የኦሮሞ፣ የአማራ፣ የሶማሌ፣ የትግራይ፣ የሁሉም እኛ ወዳጆች ነን። እኛ ይሄ በንጽህና ነው የምነግርህ። እና ሀጫሉን ሊጎዳ የሚነሳ state of mind ኡ clear የሆነ ሰው ሀጫሉን የሚገል ኤርትራዊ እንደሌለ ነው እኔ የማረጋግጥልህ። ግን በኤርትራ ኤርትራውያን ሳይሆኑ ኤርትራውያን ነን ብለው እኮ የእኛን ጀነራልም ሊገሉ የመጡ ሰዎች አሉ። ኤርትራውያን ነን ብለው ኤርትራውያን ሳይሆኑ UN ደጅ ሄደው ኤርትራን sanction አድርጎ የሚሉም አሉ። እና ይሄ ያም ሆነ ይህ እኛ የምንፈልገው የኢትዮጵያም ሕዝብ መፈለግ ያለበት የኢትዮጵያ ባንዳ ነው፣ የኤርትራ ባንዳ ነው፣ የሶማሌ ነው፣ ይሄ የሀጫሉ ገዳይ ለፍርድ መቅረብ እንዳለበት። እና እኔ ደግሞ በጣም የገረመኝ በዚህ ነገር እሳቸው ምንድን ነው የሚሉት፣ የመንግስቱ የአብይ መንግስት already የሚወነጅላቸውን ሰው አውቀዋል። እና አንድ ሰው ለህግ ሲቀርብ innocent until proven guilty ነው በዛ በእንትን በህግ እንትን አባባል ሳትፈረድ guilty ምንድን ነው ወንጀለኛ ነህ አትባልም። ተጠርጣሪ ብቻ ነህ እንጂ እስክትፈረድ ድረስ እሳቸው እንደሱ አሉ መንግስቱ የሰጠውን መግለጫ። እሳቸው ግን ሀጫሉ ገና በአንድ ቀኑ ገዳዩን ሁሉ አውቀዋል እና እንዴት ይሆናል እንዴ? ተጠርጣሪ ነው፣ already ተፈርዷል በእነሱ። እና ደግሞ ኤርትራዊ ደግሞ ብሎ ማስገባት ደግሞ ምንድን ነው እንዴ? ከአህያ የዋለች ጊደር ፈስ ተምራ መጣች ይባላል። ወያኔ አስተማሯቸው እንዴ ውሸቱን? ወያኔ እንደምታውቀው በጣም ውሸታም ነው። የኦሮሞን ሶስት የኦነግን ታጋዮች አስረው ሲያበቁ፣ ፕሮፌሰር መረራ ጉዲና ጠይቋቸው፣ አስረው ሲያበቁ፣ ከቤታቸው አስረው ወስደው ሲያበቁ በታሰሩበት ቦምብ አፈንድተው ከጨረሷቸው ወዲህ እነሱ ቦምብ ሲያደርጉ ራሳቸውን ገደሉ ብለው እኮ የሚናገሩ ሰዎች ናቸው። ይሄ እኮ ዊኪሊክ ውስጥ ያለ ነው። ይሄ እኮ በግልጽ ዓለም የሚያውቀው ነው። እና ኤርትራ African Union ን ልታፈነዳ ነበር። እነሱም አይሉት ውሸት በጣም ከ reality ጋር የማያያዝ ውሸት፣ ውሸታሞች ናቸው ወያኔዎች። ይህንን ፈለግ ባትከተሉ ጥሩ ነው። የኦሮሞ ምሁራን ኦሮሞዎች ሌላ ጠላት ባትፈልጉ ጥሩ ነው። ይሄንን በእርግጥ የሚታወቅ ከሆነ ያንን ወንጀለኛ ለመንግስቱ አሳልፎ መስጠት ነው። እንኳን ከመንግስት ጋር ከጠላት ጋርም ሰርተህ የዚህን ንጹህ ዜጋ ገዳይ ማግኘት ተገቢ እንደሆነ ነው የማውቀው። እና በጣም ያሳዝናል። የኤርትራ ስም እዚህ ውስጥ መለወስ መፈለጋቸው፣ ጠላት ሳይኖራቸው ጠላት መፈለግ ጥሩ አይመስለኝም። ልክ አይደለም።
እኔ ግን የሚመስለኝ አሁን እዛ የቀረበው ግለሰብ የልቡን ወይም የእሱን እምነቱን አይደለም የሚያወራው፣ የጌቶቹን እምነት ነው የሚያወራው ብዬ ነው ማምነው። ህወሀት በራሷ መናገር የማትፈልገውን ነገር በሱ በኩል እያናገረች ነው በሚዲያዋ በኩል እንጂ የኦሮሞ ፖለቲከኞች አክቲቪስቶችም ከኤርትራ ጋር ያላቸው ግንኙነት more or less ጤናማ የሚባል ነው፣ እንትን አይደለም ይሄን ያክል። እና ምንጩ ህወሀት አይመስልሽም ወይ? እኔ ማለት የህወሀት ጨዋታ አይመስልም ወይ? የአዲስ አበባውንም እልቂት ከዛ በኋላ blame shift ማድረጉም ጋር የህወሀት አይመስልም ወይ ሰፈሩ blame shift ኡ?
እኔ የምልህ ይህ ነው፣ የኦሮሞን ህዝብ ከወያኔ በላይ የጎዳው አለ? አሁን እኮ ይሄ እኮ የብዙ የ150 ዓመት እንደ አፄ ምኒልክ ታሪክ እኮ አይደለም። ይሄ እኮ የትናንትና የዛሬ ታሪክ ነው። ስንት የኦሮሞ ህዝብ ነው ያለቀሰው? ራሳቸው በሚመሰክሩት የኢትዮጵያ እስር ቤቶች የኦሮሞ እስር ቤት እስኪመስል ድረስ የኦሮሞን ወጣት አጭቀው ሲያበቁ፣ እዛ ብዙ ግፍ አድርሰውባቸው ሲያበቁ፣ ብዙ እናት ልጅ አልባ አድርገው ሲያበቁ፣ ብዙ ህፃናት አላባት አለእናት ያስቀሩ እነዚህ ሰዎች ጋር አብረህ መስራት ራሱ መልሱን ይሰጣል ነው። ከነሱ ጋር አብረህ እንደዚህ ለኦሮሞ ህዝብ እቆማለሁ፣ ለኦሮሞ ህዝብ አስባለሁ የምትለው ከትግራይ ህዝብ ጋር ምንም ጥል እንደሌለ፣ ምንም ጥል መኖር እንደሌለበት አውቃለሁ። ከህወሓት ጋር ከፈለጉ መታረቅ ይችላሉ። ግን ይሄንን ፖለቲካ አራምዳለሁ፣ ለኦሮሞ ህዝብ የቆምኩ ነኝ ካልክ መጀመሪያ ያ ነገር solve መሆን አለበት። ምክንያቱም እሱ የድሮ ታሪክ እንወራረድ ብለህ ስትል የትናንቱን የዛሬውን ታሪክ ደግሞ በግልጽ አጀንዳ ተቀምጦ solve መደረግ ያለበት ነው። ለኦሮሞ እናቶችስ ምን ነገር ተነግሯቸዋል? ምን መልስ ተሰጥቷቸዋል? የኦሮሞ ህዝብ እንዳለ ባይወጣ ይሄንን ያቅተዋል እንዴ? ልጁ በማን እንደተገደለ፣ ባሏ፣ ሚስቱ፣ አባት እናቱ በማን እንደተገደለ እኮ የሚያውቅ፣ ራሱን የሚያውቅ ማህበረሰብ ነው። እና ይሄንን እወክላለሁ ብለህ ህዝብ እንዲህ አይነት መጫወት በተለይ ደግሞ ከወያኔ ጋር፣ ወያኔ የውሸት ውሸት ውሸት ውሸታሞች ናቸው። የሌለ እና ያለ አጣብቀው ጠላት የሚሉትን ሰው በውሸት ነው የሚፈርጁት። በዚህ ሰበብ ደግሞ ኤርትራ ለረጅም ዓመታት ከዓለም ህብረተሰብ ለመነጠል ያላደረጉትና ያልፈነቀሉት ድንጋይ የለም። እነሱ ደግሞ እኛን ያልጠቀሙ፣ እኛ ማለት አንድ ብሔር ነን። የኔ ማለት ዘጠኝ ብሔር ነን ኤርትራውያን። አንድ ብሔር ከነሱ ብሔር ጋር የሚገናኝ ብሔር አለ። እኛን እንኳን ያልጠቀሙ ኦሮሞዎችን ሊጠቅሙ ስለማይችሉ ይሄን ከኛ ብትማሩ ጥሩ ነው። የኛ ወንድሞች ከነሱ ወንድሞች ጋራ ሞተው ያ ሁሉ አንድ ላይ አሳልፈን ለእኛ እንኳን ያልሆኑ ለኦሮሞ በምን ሂሳብ ነው የሚሆኑት? እስኪ መልስልኝ አንተ። ይሄ መልሱም ምንም ማለት የኢትዮጵያ ሕዝብ እንትን አይደለም። ይሄንን በቀላሉ ያውቀዋል። ለምን ጥቅም ተብሎ ጋዜጠኛው ደግሞ በጣም ልቡ የተሰበረ ያዘነ ይመስል ነው አስተያየቁም ሁሉ በጣም
it's like irritating። አይነት እንባ ነው የሚያለቅሰው ሁሌ።
እና በጣም ያሳዝናል። በተለይ ደግሞ የህግ ተማሪ ነኝ፣ የህግ ዶክተር ነኝ ብለህ የምትል ከሆነ please ለኦሮሞ ህዝብ በደንብ ቁምላቸው። ለኦሮሞ ህዝብ ይሄ አይደለም የሚገባው። የኦሮሞ ህዝብ ፍትህ ማግኘት አለበት። የኦሮሞ ህዝብ፣ የኦሮሞ እናት ፍትህ ማግኘት አለባት። የኢትዮጵያም ህዝብ ማለት እሱ ኦሮሞ ስለሆነ ነው እንጂ ኢትዮጵያም ሙሉ ኢትዮጵያ ኦሮሞን ጨምሮ በእነዚህ ሰዎች ያልተሰቃየ የለም። ኢትዮጵያን ብቻ ሳይሆን እኛንም እንደዛ ነው ያሰቃዩ። እና እኔ ከመሬት ተነስቼ ህወሓትን ለማስጠላላት ሳይሆን የህወሓት nature በጣም crooked፣ ውሸታም፣ በጣም መጥፎ አስተሳሰብ ያላቸው፣ ከእንትናቸው የማይማሩ፣ ከስህተታቸው የማይማሩ፣ በስህተት ላይ ስህተት የሚጨምሩ እነዚህ የህዝብ ጠላቶች ናቸው። የህዝብ ጠላት እና የኦሮሞ ወዳጅ ሊሆኑ አይችሉም። እና ያንን ምናልባት የፖለቲካ ጥቅም እንዳለው አላውቅም። እኔ እንደዚህ አይነት ፖለቲካ አይገባኝም።
አንዱም ሀጫሉ ሁንዴሳ ቀለበት ውስጥ አስገባ የሚባለው ይሄንን የረከሰ ወዳጅነት ነው አጥብቆ የተጸየፈው ነው የሚባለው። በንግግሮቹም ከዚህ በፊት ባለውም ይናገራል። በመጨረሻውም ቃለ መጠይቅ ውስጥ ይሄ ትልቅ ቦታ ሰጥቶት የተናገረው ነው። ግማሹ ተቆርጧልም ይባላል። ወጣ የተባለውም ላይ ይሄን በይፋ ገልጿል። ሌላኛው በደንብ strike ያደረገኝ አገላለጽሽ አብሮ ተዋግቶ ቀብረው መጥተው ሰው ለጎረቤት ለሆነ ህዝብ በምድራችን ትልቁ ጠላት ነው የሆኑት ህወሓቶች። I mean ከህወሓት በላይ ባለፉት ዓመታት በኤርትራ ህዝብ ላይ ጥቃት ያደረሰ ቡድን ስለመኖሩ አላውቅም ከየትኛውም ሀገር ሰው በምንም ጊዜያዊ መጠቀሚያ ለማድረግ ካልሆነ በስተቀረ ኦሮሞን ሲገድሉ ነው የኖሩት። አሁን የመግደል እጃቸው ሲያጥር እንደገና እነሱ ወዳጅ መስለው የእነሱን ቁስል በመነካካት አማራን በመነጠል አሁን የነሱ ካድሬዎች እየሰሩ ያሉት በቃ አማራና ዶክተር አብይን አንድ በማድረግ የሆነ ለመመታት ፈጦ እንዲወጡ ነው። ከዛ በኋላ መልሰው የሚመቱት ኦሮሞን ነው። እንግዲህ ለማንም የሚሆኑ አይደሉም ህወሓቶች። ተገዝተው ይሁን ይህን ባለማወቅ ይሁን በሚያሳዝን ሁኔታ still ብዙ ቀላል ቁጥሩ ቀላል ያልሆነ የኦሮሞ የፖለቲካ ልሂቃን ከህወሓት ጋር አብረው ይሰራሉ። ያም የውድቀታቸው የኦሮሞው ፖለቲካ እንዳይሰክን እንዳይረጋጋ ያደረገው ነው። ከየትም የመጣ አይደለም። ጠቅላይ ሚኒስትሩ በንግግራቸውም ይሄን ኮንነውታል። ግልጽ በሚመስል መልኩ ተናግረዋል። እርምጃ እንወስዳለን ብለዋል። ህወሓት ከዚህ ከሀጫሉ ሞት ማትረፍ ያሰበችው የፈለገችው ነገር ምንም እንኳ በፍርድ ፈርጄ ባይሆንም ያገኘች አይመስለኝም፣ የተሳካ አይመስለኝም። ነገር ግን የኦሮሞ እዚህ ውስጥ በማስገባት መንግስትና ከኤርትራውያን ጋር ማያያዛቸው ያሰቡትን ይሄዳሉ። I mean በኢትዮጵያዊና በኤርትራ ህዝብ መካከል አሁን ያለውን መተማመን በመሸርሸር አሁንም መልሶ ለውጡን የመጉዳት ነው እኔ የሚመስለኝና በአንዳንድ ኤርትራውያን ቢሆኑም evil ኤርትራውያን ይኖራሉ። ኤርትራዊ ሰው ነው። ሰው ውስጥ evil ይኖራል።
አሜሪካ ውስጥ እንደሚኖር፣ እስራኤል ውስጥ እንደሚኖር፣ ኢትዮጵያ ውስጥ እንደሚኖር እነዛ የሚያደርጉትን ነገር በሚዲያም እያየን ነው። ያን ነገር በጣም እንዲጮህም እየተፈለገ ነው ያለው። የድሮ የቀድሞ ፎቶቻቸው እየተለቀቀ ከባለስልጣን ጋር የተያያዙት ኦሮሞ መስለው፣ አማራ መስለው ኦሮሞን ለማስቆጣት፣ በሌላ ጊዜ ደግሞ ኦሮሞ መስለው፣ ወደ መጨረሻ ደግሞ ሁሉንም መስለው ሁሉንም ወደ መስደብ መጥተዋልና ምን ታስቢያለሽ? መተማመኑ አይደለም ወይ? በእነዚህ ውስን ሰዎች የምናድ መስሏቸው ነው miscalculation እያደረጉ ነው ወይስ በቂ ground አላቸው? ያን
ይሄ miscalculation ነው። የኢትዮጵያ ሕዝብ ለዚህ ለረጅም ለ28 ለ29 ዓመት ተምሯል የኢትዮጵያ ሕዝብ እና ይሄ የተበላ ቁማር ነው እና የኢትዮጵያን ሕዝብ አታልላለሁ ብለህ ማለት አይቻልም። የኤርትራ አቋም የኢትዮጵያ ሕዝብ ጠንቅቆ ያውቃል። ይሄ አሁን እነዚህ ኤርትራውያንን እያሉ አንዴ አይተሃል፣ በአንተም ቪዲዮ መሰለኝ ያየሁት፣ ኢትዮጵያዊ ነኝ ብሎ ነው፣ አማራ ነኝ ብሎ ነው የመጣው። እሰይ የምየ ምኒልክ ምናምን እያለ በጣም በጣም የሚገርም ነው። በጣም እንደው ችሎታውም እንኳን የላቸውም ማለት ነው አቀራረብ። እነዚህ ያው ለፖለቲካ ፍጆታ መስሏቸው እንደሆነ፣ የኦሮሞ ልሂቃን ይሄ መስሏቸው እንደሆነ ያሳዝናል። ለኦሮሞ ልሂቃን እነሱም አያጡትም፣ ያውቁታል። ኤርትራ የኦሮሞ ወዳጅ እንጂ ጠላት አይደለችም። ኤርትራ በኦሮሞ ምንም የምትታማ አገር አይደለችም። በኦሮሞም ቢሆን በማንኛውም የኢትዮጵያ ማህበረሰብ የሚታማ አበርክቶ አላደረገችም። እንደውም እኔ የማውቀው ነገር አለ። የኤርትራን መንግስት ችግር ውስጥ የከተተው ሸሽተው ወደ ኤርትራ የገቡትን ወያኔ ሸሽተው የኦሮሞ ነፃ አውጪ ድርጅት አባሎች ሸሽተው ኤርትራ የገቡትን አስረክቡን ብለው የኤርትራ ህዝብ ደግሞ አሻፈረኝ። ይሄ እንግዲህ በ90ዎቹ መጀመሪያ መካከል ላይ ነው። እኔ ከኤምባሲያቸው ቅርበት ያለው ያው ከትግራዮች ልጆች ጋር ቅርበት ስለነበረ እነሱ የሚነግሩን የሻዕቢያ መንግስት ኦሮሞዎቹን አሳልፎ አልሰጥም ብሏል፣ ስራውን ያገኛል፣ እጁን ያገኛታል ምናምን ነው። የኤርትራ መንግስት ግን አንዲት ቀንም ኢትዮጵያውያን ሸሽተው ወደ ኤርትራ የመጡትን ወደ ኢትዮጵያ አንዲት ቀንም ቢሆን አስረክቦ አያውቅም። እንደውም ዋጋ ከፍሎ ነው አይሆንም የሚለው። ዋጋ ትከፍላላችሁ ቢሏቸውም የተከፈለ ይከፈል፣ እኛ እነዚህ እንደኛ ትናንትና እንደኛ ይታገሉ ያሉ ሰዎችን አሳልፈን አንሰጥም ብለው ከለላ የሰጠ ነው የኤርትራ መንግስትም የኤርትራ ህዝብም። እና የኤርትራን መንግስት በዚህ ወነጅላለሁ ብለህ ማለት ራስን መስደብ ይመስለኛል። እና ይሄ ወያኔ ምንም አቅሟንም ስለማታውቅ ይሆናል ብላ ይሆናል። ምክንያቱም የእነሱ እውቀት እኔ አንዳንዴም ይገርመኛል፣ ጥልቀት ያለውም አይደለም። ይሆናል ያሉትን ብቻ ዝም ብሎ መለጠፍ መለፍለፍ ነው የሚያውቁት። የኤርትራ ህዝብ በጣም በፖለቲካ ንቁ ነው እና experience ንቁ እንደሚያደርግ ሁሉ ደግሞ የኢትዮጵያም ህዝብ at this point የነቃ ነው። የኤርትራ ህዝብና መንግስት የኢትዮጵያ ጠላት እንዳልሆነ ጠንቅቆ ስለሚያውቅ ይሄ ትግራይ የተበላ ቁማር ነው የሚጫወተው። የተበላ ቁማር ደግሞ የተበላ ነው እንግዲህ ምንም የምትለው ነገር የለም። እኔ ብቻ እነሱን ወያኔዎችን ወደ ጎን ትተህ ኢትዮጵያ እርስ በርስ እልቂት ውስጥ እንዳትገባ ሁሉም ያለውን ድርሻ ወደዛ ወደ ሰላም የሚወስድ ርብርብ ነው የሚያስፈልገው። ጠቅላይ ሚኒስትሩም ጠንከር ባለ መግለጫ ሰጥተዋል። እኚህ ጠቅላይ ሚኒስትር ደግሞ ለሁሉም ለኢትዮጵያ የቆሙ ናቸው እና እሳቸው የማንንም ጠርዝ እንትን ሳይሉ ኢትዮጵያን ሊያራምዱ ይችላሉ። ግን ይህ ደግሞ የህዝብ ድጋፍ እንዳልኩ 100 ሚሊዮን፣ ከ100 ሚሊዮን በላይ ህዝብ መንግስት ብቻ ራሱ ሊቆጣጠረው ስለማይችል ወንጀለኞቹን ህዝቡ ነው ማለት ያለበት። እና አሁን በሀጫሉ ሞት መሰረት ምክንያት ለምንድን ነው ንብረት የሚወድመው? ለምንድን ነው ሌላ ሰው የሚገደለው? ለምንድን ነው ቦምብ የሚፈነዳው? ምን ተፈልጎ ነው ብሎ ህዝቡ ጠንቅቆ ዘብ መቆም አለበት። ለህይወቱ፣ ለሀገሩ ህልውና ዘብ መቆም እንዳለበት ነው የማውቀው። እኛ ደግሞ ከኢትዮጵያ ህዝብ ጎን አለን። ለሚፈልገው ያው ጣልቃ ገባቸው ጣልቃ አልገባቸው የኢትዮጵያ ህልውና የእኛም ህልውና ስለሆነ እኛም ከኢትዮጵያውያን ወንድሞቻችን እና እህቶቻችን ጎን ሆነን ለክቡር ህዝብ ስንል፣ ለእናቶች፣ አባቶች፣ ወላጆች፣ ልጆች፣ ህፃናት ሲባል ሁሉም ሰው ለሰላም የቆመ ሰው ጣልቃ ገብተሃል አይባልም። ስለ ሰላም፣ ለሰላም እኛም ከጎናቸው ነን ነው።
አመሰግናለሁ። በጣም በጣም ወሳኝ መልእክት ነው። በተለይ መንግስት የትም ሀገር ላይ መንግስት እያንዳንዱን ቤት እያንዳንዱን ግለሰብ መጠበቅ አይችልም። ህግ የሚያስከብረው መንግስት ህግ አክባሪ ዜጋ ሲኖር ነው። ለህግ የሚገዛ ዜጋ ኖሮ አንዳንድ unusual የሆኑ ህግ አጥፊዎችን፣ ህግ የሚተላለፉትን የመቆጣጠር ሚና እንጂ ሙሉ ሀገር፣ ሙሉ ቤት፣ ሙሉ ድርጅት መንግስት ጠብቆ አይችልም። ህግ አክባሪ ዜጎች እንሁን ያልሽው ሀሳብ በጣም ልናዳምጠውም ልንተገብረውም የሚገባ ነው። በሰው ሀገር ስንኖርም እኛ የምናደርገው እንደዛ ነው። ህግ አክብረን ነው፣ የትራፊኩንም ሌላውንም ህግ በጥንቃቄ አክብረን ነው። ስንተላለፍ የሚገባውን ዋጋም እንከፍላለን። So እኛም ሀገር እንደዛ አይነት ነገር መደረግ አለበት ነው። Elite ኡ ያለበት አካባቢ ያን ያደርጋል። ወደ ሀገር ቤት በምልከው መልእክት ግን ተቃራኒውን ነው። ውጣ
አድርገዋል እና መልሱን እናውቃለን፣ እነሱም ያውቋታል። አሁን እነሱ ምርጫ እንሄዳለን ማለቱ ራሱ የኢትዮጵያ ሕዝብ መገንዘብ ያለበት ለምንድን ነው? ለምንድን ነው? ምን አገር ለመሆን ነው ወይስ ብጥብጥ ለመፍጠር ነው? ለምንድን ነው? ይህ ነው አንድ አመት ሊሆን ይችላል ከእንግዲህ መቆየት ያቅታል ወይስ ከአንድ አመት በኋላ የብልጽግና ፓርቲ ስር እንዳይሰድ ነው? You have to ask many questions። ይሄ አሁን መረጋጋት በሚፈልግበት ጊዜ በእርግጥ እኔ ኢትዮጵያዊ ነኝ ብሎ ካሰበ ህወሓት፣ which I don't think they do፣ ኢትዮጵያዊ ነኝ፣ ለኢትዮጵያ ለጋራ ሀገር ነው የምሰራው ካለ የጋራ መፍትሄና የጋራ ሰላም ነው እንጂ የሚያስፈልገው ብቻህን ተነጥለህ አንድም ክልል ምርጫ አደርጋለሁ ሳይል ብቻቸውን ተነጥለው ምርጫ ማድረግ ትርጉሙ ምንድን ነው? ምንድን ነው መልእክቱ? እና ይሄ የተዘበራረቀ እነሱ ራሳቸው ያሰቡት ምንድን ነው እንደሚመስለኝ ኢትዮጵያ አሁን እነዚህ ይዘናል ብለው ያሏቸውን የፖለቲካ ድርጅት በለው ኃላፊዎች በለው ከእነሱ ጋር ሆነው የብጥብጥ ከተፈጠረ ወዲህ የአብይ አህመድ መንግስት ይወድቅና እነሱም ወይ ተሳታፊ ወይ ደግሞ ድሮ ቦታቸው ለመመለስ ነው። ይሄ የኢትዮጵያ ሕዝብ የማይፈቅደው ነገር ነው። የኢትዮጵያ ሕዝብ እኮ ዝም አለ እንጂ እኮ አልሞተም ነው። መቼም አፍ ያለው ሚዲያ access ያለው ነው የሚያወራው እንጂ የኢትዮጵያ ሕዝብ ምን እንደሚያዋጣው እንደሚያውቅ እኔ እተማመናለሁ። እና እነሱ የፈለጋቸውን ቢያደርጉ እኔ I feel sorry for ለትግራይ ማህበረሰብ። እነሱ ግን they are good for nothing ነው። አገር ብጥብጥ ለመፍጠር ካልሆነ ይሄ እንዲህ አድርገን አበጣብጠን አብይ ይወርድና እኛም እንመጣለን ነው። ያ ደግሞ በጣም በጣም በሚገርመው ሁኔታ ይሄንን ቁጥጥር ስር አውሎታል የ Prime Minister አብይ አህመድ መንግስት፣ የብልጽግና ፓርቲ መንግስት። ይሄንን ይቀጥሉበት። ምክንያቱም ህወሓት የፈለገችው already ከሽፏል። ይሄ ብጥብጥ መጥቶ ምናልባት chance አለኝ ነበር። Chance ኡ እንደውም አሁን የሀጫሉ ሞት ህዝቡን እንደ glue ያደርገው ይሆናል፣ ወደ አንድ እንዲመለከት ያደርገው ይሆናል፣ ብርታት ይሰጠው ይሆናል። ይሄንን በመመልከት እነ የኢትዮጵያ መንግስት ደግሞ አንዳንድ የሚያውቀው ነገር ካለ፣ ለምሳሌ የነ ጀነራል ሰዓረ ገዳዮች የሚታወቅ fact ካለ ለህዝቡ ይፋ እየሆነ ህዝቡ ማለት የጠቅላይ ሚኒስትር አብይ አህመድ አካሄድ የታወቀ ነው። ሆደ ሰፊነት ነበር። ሆደ ሰፊ የሆነ ሰው ደግሞ ብዙ ጊዜ ራሱ ነው የሚጎዳው። አሁን ግን በቃኝ ብለዋል። ይሄ በቃኝ ባሉት መሰረት ህግ እና fact ካላቸው ለህዝባቸው ጋር እየተናበቡ ለህዝባቸው እያሳወቁ እንትን ቢሉ ጥሩ ነው። ያ እንደዛ ነው የምለው።
አመሰግናለሁ በጣም። የሃጫሉን ግድያን በሚመለከት ከዛም ወጣ ባለ የወቅቱንም የፖለቲካ ትኩሳት የገመገምሽበት አካሄድ በጣም ግሩም ነበረ። ሌላ ቀረ የምትይው ሀሳብ ከሌለ እና ካለ ለኢትዮጵያውያን የምታስተላልፊው፣ ለትግራይ ወጣቶች የምታስተላልፊው፣ ኤርትራውያንም ስለሚሰሙ የምታስተላልፊው መልእክት ካለ እድል ልስጥሽና ፕሮግራማችንን እንጨርሳለን።
Okay, once again በሀጫሉ ሁንዴሳ ሞት በጣም ያሳዝናል፣ በጣም ልብ ይሰብራል። ይህን የመሰለ ብሩህ ወጣት፣ ፀሐይ የሆነ ወጣት ባጭሩ ሲቀር በጣም ነው የሚያሳዝነው። ለቤተሰቦቹ እና ለኢትዮጵያ ሕዝብ እንደገና መልሼ መላልሼ ጽናቱን ይስጣችሁ እላለሁኝ። የሀጫሉ ሞት ስለ ክብሩ ደግሞ ኢትዮጵያውያን ተስማምታችሁ እንደዚህ አይነት የሰው ህይወት መቅጨት እንዲያቆም፣ እናቶች እንዳያለቅሱ እናንተ ተባብራችሁ ለአንድ ዓላማ እንድትጓዙ ምኞቴና ተስፋዬ እንደሆነ ነው የምነግረው። እግዜር ይስጥልኝ ደስዬ።
አመሰግናለሁ በጣም። በዚህ አጋጣሚ አንቺንም እንዳንቺ መጥተው ሚዲያችን ላይ መጥተው የኤርትራ ወንድሞቻችንን በኩል የዛን ከዚህ በፊት ተቃራኒ ነው የተነገረን። አሁን ከሶስተኛ ወገን አይደለም የምንሰማው። አሁን እንወያያለን፣ እንገናኛለን፣ ሀሳባችንን እንደማመጣለን እና ያን ስለምታደርጉ የወያኔዎችንም ውሸት እግር ከእግር እየተከተላችሁ ስለምታከሽፉ ላመሰግን እፈልጋለሁ። እንደ አንድ ጎረቤት ሀገር መልካም ስለምትመኙ፣ ሰላማችንን ስለምትመኙ፣ ችግሮች በተፈጠሩ ቁጥር ከኛ እኩል ስለምታዝኑ እኔም እንደ አንድ ኢትዮጵያዊ፣ እንደ አንድ ሚዲያ ላይ እንደሚንቀሳቀስ ሰው እጅግ እጅግ ደስ የሚል ስሜት ነው የሚሰማኝ። ለእናንተም ለሀገራችሁም ትልቅ አክብሮት ነው ያለኝ። እግዚአብሔር ኢትዮጵያና ኤርትራን ይባርክ። ዛሬ የነበረን ፕሮግራም ይህን ይመስል ነበር። ነገም ተመሳሳይ ፕሮግራም ይኖረናል ከወንድማችን አክሊሉ ጋር። ያን በዚህ አጋጣሚ ለማስታወቅ ፈልጋለሁ። መልካም ጊዜ።
አመሰግናለሁ ደስዬ።